ሰላም ሰላም ውድ የዩቲዩብ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ እግዚአብሔር ይመስገን። ዛሬ አዲስ ነገር ይዤላችሁ መጥቻለሁ። በቅድሚያ ለቤቱ አዲስ ከሆናችሁ subscribe አድርጉ። በመቀጠል የደወል ምልክቷን ተጫኑ። ከዛ አዳዲስ ነገሮች ስለቅ በፍጥነት ይደርሳችኋል ማለት ነው። ያወቁትን ማሳወቅ መልካምነት ነውና ያወቅነውም ትንሽም ቢሆን በዛ አነሰ አይልም። ያወቁትን መልካምነት ለራስ ነውና ያወቅኩትን ላሳውቃችሁ ብዬ ነው። ኢሞ፣ ዋትሳፕ እንዲሁም ሌሎች ሚዲያዎችን ኦንላይን መሆናችንን ለመደበቅ፣ ለምሳሌ specially በአረብ ሀገራት፣ በውጭ ሀገር ለምንኖር፣ በአረብ ሀገራት ለምንኖር ለእኛ ይጠቅመናል። ምክንያቱም ዋትሳፕ ላይ፣ ኢሞ ላይ ለምሳሌ አንዳንድ መዳሞች፣ አንዳንድ ሰዎቻችን፣ አሰሪዎቻችን የማይፈቅዱ ስልክ አሉ። ለምን ከቤታቸውም ከክፍላችን እንዲወጣ የማይፈልጉም፣ ከክፍላችን እንኳ ሆኖ ኦንላይን ላይ መሆናችንና አለመሆናችንን ያረጋግጣሉ። ስለዚህ አንዳንድ ሰዎች ማለት ነው፣ ያው ሁሉም ማለት አይደለም፣ አንዳንዶቹ እንደዚህ ያደርጋሉ። እና ያንን ላሳያችሁ ነው የመጣሁት ዛሬ። ወደ እንትናችን እንሂድ። መጀመሪያ የስልካችን screen አለ። ይሄ ኢሟችን ጋር እንገባለን። በመቀጠል profile ኣችን ጋር እንገባለን። ከዛ setting ውስጥ እንገባለን። Setting ውስጥ ስንገባ ምንድነው እዚህ ጋር notification ምናለ፣ function ምናለ፣ ምንድነው እች በቁልፍ የተዘጋችው private የሚለዋ፣ privacy የምትለዋ ማለት ነው። Privacy የምትለዋን የመጀመሪያዋ list ላይ ምን last seen የሚል አለ። Last seen እኔ አሁን ምንድነው የኔ አሁን የሚያዩ ምኖቹ ናቸው? Last reason የሚል አለ እዚህ ጋር። የሚያዩኝ ምኖቹ ናቸው? ቪዲዮም ላይ ሳወራ፣ በ call ም በማንኛውም ሳወራ የሚያዩ ማለት my contact የሚያውቃቸው ሰዎችና ስልኬ ውስጥ ያለ ስልካቸው ያለኝ ወይም የኔ ስልክ ያላቸው ሰዎች ብቻ ናቸው ማየት የሚችሉ ማለት ነው። Who can see my last seen time ይላል እዚህ ጋር። እዚህ ጋር ሶስት ኦፕሽኖች አሉ። የመጀመሪያው option everyone ይላል። ሁለተኛው my contact። እኔ ግን ለምንድነው እኔ የራሴ የማውቃቸው ሰዎች እና ስልኬን የሚያውቁ ሰዎች እንዲያዩን ብቻ ነው የፈለግኩትኝ። እኔ my contact አረኩት ማለት ነው። እናንተ ከፈለጋችሁ ማየት ማንም ሰው እንዲያያችሁ ካልፈለጋችሁ እዚህ ጋር nobody የምትለዋን ታረጋታላችሁ። Nobody የምትሉን ታረጋላችሁ። በዚህ መልኩ ኢሟችሁን ትደብቃላችሁ ማለት ነው። በመቀጠል የማሳያችሁ ቤተሰቦች የማሳያችሁ ይሄ እንኳን ብዙም የሚከብድ አይመስለኝም። Block ላደረጋችሁ ሰው፣ ለምሳሌ important ሰው block አድርጋችሁ ከጠፋባችሁ፣ እናንተ ሰው block አድርጓችሁ ከሆነ እዚህ ጋር ትመጡና ከዛው በታች እዚህ ጋር መጥታችሁ block፣ እዚህ ጋር block call የሚለው የሚደውልላችሁን ሰው block ያደረጋችሁበት ነው። እዚህ ጋር ደግሞ block list የሚለው እዚህ ጋር ስትገቡ አሁን አያችሁ፣ እኔ አሁን የማልፈልጋቸውን ሰዎች block አድርጌያለሁ ማለት ነው። ማለት አንዳንድ ሰው ሲያወራ ወይም የሚናገሩት ነገር ደስ ሳይለን ሲቀር block እናደርጋቸው። ስለዚህ የምንፈልገው ሰው ከሆነ እዚህ ጋር unblock እናደርጋቸዋለን፣ እናገኛቸዋለን ማለት ነው። ሶስተኛው ማሳያችሁ ምንድን ነው? ጋለሪ ውስጥ ለምሳሌ መዝሙር ከፈለጋችሁ መጥሪያ፣ ለምሳሌ ዘፈን የመሳሰሉትን ከፈለጋችሁ እዚህ notification ኑ ጋር ትገባላችሁ። እንትን ለመቀየር ከፈለጋችሁ፣ መጥሪያ ለመቀየር ከፈለጋችሁ ከዛ ring call vibrate or ring የሚለው ጋር ትገባላችሁ። እዚህ ጋር ስትገቡ ይቺ የሙዚቃ ምልክቷ ringtone የሚለው የኔ እንደምታዩት ይሄ ይኸውላችሁ ይሄ ነው። እዚህ ጋር አሁን ከፈለኩኝ የፈለግኩትን መቀየር እችላለሁ ማለት ነው። እዚህ ጋር እናንተም ካላችሁ በመዝሙር ማድረግ ትችላላችሁ፣ በዘፈን ማድረግ ትችላላችሁ። በዚህ መልኩ የኢሟችሁን መጥሪያ መቀየር ትችላላችሁ ማለት ነው። በተመሳሳይ መልኩ ኢሞን እንደምንደብቀው ሁሉ ዋትሳፕ ጋር እንሄዳለን። ዋትሳፕንም ለመደበቅ ማለት ነው። እዚች ሶስት ነጠብጣቧ ጋር እንሄድና እዚህ ጋር setting የምትለዋ ትመጣልናለች። Setting የምትለዋ ትመጣል። እዚህ ጋር በቁልፍ ያለችው account የምትለዋን okay እንላታለን። ምክንያቱም እዛ ጋር በቀጥታ እንደ ኢሞ አይደለም direct private notification ብሎ direct አይደለም የሚመጣልን ማለት ነው የዋትሳፕ። ከዛ እዚህ ጋር አካውንትን ስንነካው አንዴ okay ስንላት እዚህ ጋር private ትመጣልናለች የመጀመሪያዋ። ከዛ እንዳልኳችሁ እዚህ ጋር የመጀመሪያዋን እንጠቀማለን። Who can see my last seen የሚለዋን፣ last seen የምትለዋን እናያለን። እኔ አሁን ምንድነው ዋትሳፔ ሁሉም ሰው እንዲያየው ነው ያደረግኩትኝ፣ everyone ያልኩት። እናንተ ከፈለጋችሁ my contact ማድረግ ትችላላችሁ። ከፈለጋችሁ my contact except ማድረግ ትችላላችሁ። ማለት my contact except ማለት እናንተ የምታምኑት ሰው ብቻ ማለት፣ ለምሳሌ አንዳንድ ጊዜ ሚስጥር እናወራለን አይደለ? ሚስጥር የምናወራ ከሆነ እዚህ ጋር ብቻ ነው ማድረግ ያለብን ማለት ነው።
ማለት ለእነሱ add አርገን ይሄ ሰው እንትናችንን የሚደብቅ፣ ሚስጥራችንን የሚደብቅ፣ ሌሎች ለምሳሌ አሁን አንድን ሰው በጣም ከቀረብነው ሚስጥር እናዋያለን አይደል? በእንትን መተጋገዝ እንድንረዳዳ ምናምን ሚስጥር እናዋያለን። እንደዛ ካደረጋችሁ my expect ትላላችሁ። እዚህ ጋር አሁን my expect ያላችሁ አያችሁ የዋትሳፕ እንትኖቹን ያመጣላችኋል ማለት ነው። አያችሁ ስሞቹን ከዚህ ውስጥ መርጣችሁ ልክ የምታምኑትን ሰው አንድ ሰው ስሙን add ታደርጋላችሁ ማለት ነው። ግን እኔ ምንድነው እኔ አሁን everyone ያለኩት everyone ነው። ከዛ ማንም ሰው እንዳያችሁ ከፈለጋችሁ nobody ነው የምታደርጉት። ምክንያቱም ለምሳሌ እንዳልኳችሁ በአረብ ሀገር ለምንኖር ይጠቅመናል። በብዛት ዋትሳፕ ላይ አሰሪዎቻችን ያዩናል። ኢሞ እንኳን ያን ያክል ብዙም እንትን አለም፣ ግን ዋትሳፕ ላይ በብዛት ያዩናል። ስለዚህ ለመደበቅ ከፈለግን nobody የምትለዋን ነው። ሁሉ እንዲያይልን ከፈለግን everyone። እኔ አሁን everyone ያደረኩት ለምን በዚህ ሀገር ቁጥር ያለሁበት ነው። ግን እኔ የእነሱን ቁጥር እነሱ የተጠቀሙትን ቁጥር አይደለም የምጠቀመው፣ እኔ የራሴን ስለሆነ የምጠቀመው አያውቁትም የኔን ቁጥር ማለት ነው። ለዛ ነው። እና ይሄን ይመስላል የዛሬው ቤተሰቦቼ። ከወደዳችሁት like፣ share እና comment እንደዚሁ ማበረታቱን። በመቀጠል አዳዲስ እንትኖች አዳዲስ ዩቱብ የምትከፍቱ ካላችሁ በውስጥ መስመር አናግሩኝ። በውስጥ መስመር ማለት ዩቱብ እንዴት እንደሚከፈት ትናንትና በውስጥ መስመር የጠየቃችሁ ልጆች ስላላችሁ ነው። በዚህ አጋጣሚ አንድ ጥሩ ልጅም አለች። የቴሌግራም group አለን። በጣም ጥሩ ልጅ አለች። እሷ እንትን ትልላችኋለች የበለጠ ማለት ነው። እና እኔም አግዛችኋለሁ። በውስጥ መስመር አናግሩኝ። የቻልነውን ያክል እናስረዳለን። በተረፈ like እና comment share አድርጉ። በጣም አመሰግናለሁ። እወዳችኋለሁ። በሌላ ጊዜ እስከምንገናኝ መልካም ቆይታ።